ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁም? እንደሚታወቀው ፈለገ ጥበባት የተለያዩ አስደናቂ ሐሳቦችን እያነሳን ከታሪክ ከሃይማኖትና ከሀገራዊ እሴት ጋር በማቀናጀት ለአንባቢ ለአድማጭና ለተመልካች በሚገባ መልኩ መጥነን የምናቀርብበት ድንቅ የዩቲዩብ ቻናላችን ነው። ፈለገ ጥበባትን ለወዳጅ ዘመዶቻችሁ በማጋራት share በማድረግ like ና subscribe እንዲያደርጉ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ከወዲሁ አሳስባለሁ። ለዛሬ ይዤላችሁ የመጣሁት ከጉዞ ማስታወሻዎቼ መዝዤ ወደ አንድ ድንቅ ገዳም እጅግ በጣም ታምራዊና አስደናቂ ወደሆነ ብዙ ያልተነገረለትና ያልተገለጸ ድንቅ ገዳም ይዣችሁ ጓዛለሁና አብራችሁን ተከተሉኝ። ከማደሪያዬ በሌሊት ነቅቼ ለጉዞ የሚሆኑ ዕቃዎችን ማሰናዳ ጀመረ። በሌሊቱ ግርማም ታጅቤ ዝናብ ባዘለ በጠቆረ ደመና በሚያካፋ የዝናብ ነጠብጣብ መንገዴንም ጀመርኩኝ። ሌሊቱ ጭር ያለ ሲሆን የመብራት ብርሃኑን ተከትለው እያፏጩ የሚሰሙ የክረምት በረሮዎች የመንገድ መብራቶችን እየዞሩ ከሙቀታቸውም ይቋደሳሉ። በአስፋልቱ ደረት ላይ እንደ ልቡ የሚፈሰው ጎርፍ ላይ መራመድ ድምፁ በሕንፃዎች የገደል ማሚቶ ሆኖ እስኪመለስ ድረስ ፍጹም ዝምታ የሰፈነበት ሌሊት ነበረ። መዳረሻዬ ሰሜን ነው። አምሳለ ግሸን ማርያም ብዙ ያልተነገረላት ታምራዊት ገዳም፣ በምዕመኑ የማትታወቅ ቅዱስ ስፍራ፣ በሰሜን ተራሮች ታጅባ በሚስጥር ለበርካታ መቶ ዓመታት የኖረች እጅግ ታምራዊና ድንቅ ገቢረ ታምራት የሚፈጸምባት ስፍራ ናት። ከጸበሏ የጠጣ እንኳን ሰው እንስሳም ከሞተ በኋላ አስከሬኑ የማይፈርስና የማይበሰብስበት ቃል ኪዳን ያላትና ዛሬም ድረስ በዓይን የሚታዩ ታምራት ያሉባት ገዳም ናት። በበርካታ ሚስጥሮች ታጅባ ለሰው ፍጹም ርቃና ሸሽታ የተመሰረተችው ጩጌ ማርያም ትባላለች። መዳረሻዬ እሷን አድርጌ በሌሊት ጉዞዬን ጀምሬያለሁ። በቀዝቃዛው ሌሊት ጉዞ ወደ ሰሜን ተጀመረ። ከጎንደር ከተማ ተነስቼ ሽቅብ ወደ ሰሜን ጉዞ ጀመርኩኝ። በአረንጓዴ ሳር ግራና ቀኝ የታጀበን የአስፋልት መንገድ ይዘን አጥንት ስር ዘልቆ የሚገባን ቅዝቃዜም ታግሰን ፀሐይ ሳትወጣም መንገዳችንን መግፋት እንዳለብንም ወስነናል። ከ25 ኪሎ ሜትር ጉዞ በኋላ ኮሶዬ ከምትባል አነስተኛም ከተማም ደረስን። እንጂ ብዙ ያልተነገረላት የጩጌ ቅድስት ማርያም አንድነት ገዳም በሰሜን ጎንደር ዞን ሀገረ ስብከት በወገራ ወረዳ ከጎንደር ከተማ 25 ኪሎ ሜትር ላይ ከምትገኘው ኮሶዬ ከተማ በግምት 2 ሰዓት የእግር ጉዞ በኋላ ይገኛል። ይህ ገዳም በአቡነ ምእመነ ድንግል የሚጠራ አንድ ወጥ አለት ተራራና ጻድቁ የመሰረቷት የእመቤታችን ቤተ ክርስቲያን ያለባት ቦታ የሚያጠቃልል ሲሆን የአቡነ ምእመነ ድንግል ተራራ በኮሶዬ ከተማና የጩጊ ቅድስት ማርያም ቤተ ክርስቲያን መካከል ላይ ይገኛል። ይህ ተራራ በተፈጥሮ የቤተ ክርስቲያን ቅርጽ ያለው ሲሆን በውስጡ ከአንድ ወጥ አለት የተፈለፈሉና መስኮቶች ያሉት የተለያዩ ዋሻዎችንም የያዘ ነው። የአቡነ ምእመነ ድንግል ተራራ የጻድቁ ቤተ መቅደስ፣ የጻድቁን የጸሎት ስፍራ፣ የአባቶቻችን አጽም ሳይበሰብሱ የሚኖሩ ፍየሎችን አጽምና 3 ጸበሎችና አስደናቂ የሆኑ ቅርሶችን በውስጡም ይዟል። ከአቡነ ምእመነ ድንግል ተራራ በግምት የአንድ ሰዓት የእግር ጉዞ በኋላ አቡነ ምእመነ ድንግል የመሰረቷት የእመቤታችን ቤተ ክርስቲያን፣ የአባቶቻችን መነኮሳት ባይት፣ የእናቶቻችን መነኮሳት ባይት፣ የተለያዩ ጸበሎች፣ ታምራት የተደረገባቸው ዛፎችና ድንጋይ ይገኛሉ። አቡነ ምእመነ ድንግል የጩጊ ማርያም አንድነት ገዳምን ለመመስረት ቦታው ስላልጸናላቸው በሰባ አጋስስ ወይም ደግሞ ፈረስ አፈር ከዋልድባ አስመጥተው መሬቱንም ደልድለውታል። የገዳሙ መስራች አቡነ ምእመነ ድንግል የተወለዱበት በወገራ አውራጃ ሲሆን ገና ከሕፃንነታቸው ጀምሮ በእናት በአባታቸው ቤት እያሉ የተራበን በማብላት፣ የተጠማንም በማጠጣት፣ የታመመንም በመጎብኘት በጾምና በጸሎት በስግደት ሕገ እግዚአብሔርን እንደፈጸሙ በታላቁም እንደተጋደሉ ገድላቸው ይናገራል። አባታችን ምእመነ ድንግል የምንኩስና ልብስና የእግዚአብሔርን ጸጋ በመፈለግ አዳጋ ማርያም ወደምትባል ገዳም በመሄድ ምንኩስናን ከአባ ፄዋ ድንግልም ተቀብለዋል። እርሳቸው በመሰረቱት በዚህ ገዳምም ከዚህ ቦታ አንተ በተጋደልክበት ማኅበር መስርቶ የሚኖረውንና የሚማጸውን ሁሉ አኗኗሩ እንደ ሰማይ መላእክት ይሆንለታል በማለት ጌታችን ቃል ኪዳን ሰጥቶታል። ወደዚሁ ቅዱስ ቦታ የመጣን ወደ ኢየሩሳሌም እንደሄደም እቆጥርለታለሁ ይላል። ከዚያም ቦታ ሥጋዬና ደሜን አምኖ የተቀበለውን ከቅዱሳን መላእክት ጋር በአባቴ ክብር በምመጣበት ጊዜ ፍጹም ገሃነመ እሳትም አላሳየውም። ምንም ኃጢአት ቢሰራ እንኳ አምላከ ምእመነ ድንግል ይምረኛል ብሎ በፍጹም እምነት የመጣውን ወደ ተወለድኩበት ቤተልሔም፣ ወደ አደኩበትም ናዝሬት፣ ወደ አስተማርኩባት ደብረ ዘይት፣ ወደ ተጠመቅኩባት ዮርዳኖስና ወደ ተሰቀልኩባት ቀራንዮ እንደሄደ ቆጥርለታለሁ። ወደ ገዳምህ ለመድረስ ተራራውን የወጣና የወረደ 3000 ጊዜ እንደሰገደ ቆጥርለታለሁ በማለት ይህንን አማናዊ ቃል ኪዳን ከሰጣቸው በኋላ ካሉበት ከበዓታቸው በስተቀኝ በኩል የኪዳነ ምሕረትን ጸበል በስተግራ የዮርዳኖስንም ጸበል አፍልቆላቸዋል። ታላቁ ጻድቅ አቡነ ምእመነ ድንግል ይህንን ቃል ኪዳን በተቀበሉበት በዚህ ቅዱስ ስፍራ ተጋድሏቸውን በበለጠ ሲጋደሉ ፈዋሴ ድውያን ተብለዋል። ይኸውም አጼ ሱስንዮስ ሃይማኖታቸውን ወደ ካቶሊክ ለውጠው እንዲሁም የሀገሪቱን ሃይማኖት እንዲለወጥ በማለታቸው ምክንያት 140,000 ቅዱሳንን አባቶችን ይህንን ተቃውመው መስቀል እንደጨበጡ ስለ ሃይማኖታቸው በሰማዕትነት ሲጋደሉ ንጉሱ በቅዱሳኑ ላይ ባደረሱት ጭካኔ የተመላበት ጥፋት ምላሳቸውም ተጎልጉሎ ነበረ። በዚህ ጊዜው በጣም ደግና ብልህ የነበሩት ልጃቸው አጼ ፋሲል ስለ አባታቸው መዳን በጣም ተጨንቀው መፍትሄም ለማግኘት የሚነግሯቸውን ብቁ ሰው ሲያፈላልጉ አንድ ከሞት የተረፈ ከጥላ ያረፈ በዕድሜ የገፋም ግዛቱን ለመፍታት የማይችል ታላቅ ባሕታዊ ተገኙና ከዚያው ከቤትህ ከሴት ሰራተኛ አገልጋዮች ውስጥ አንዲት የበቃች አለችና እርሷ መፍትሄውን ትነግራለች ብለው አመለከታቸው። ይህችውም ወለቴ የተባለች አገልጋይ ከብቃቷም የተነሳ በክንፍ እንደ መላእክት እየበረረች ስትሄድ ያያት ሁሉ አሞርዬ ይሏታል ይላል። አጼ ፋሲልም በየበሩ ወታደሮችን አሰልፈው ሲጠብቋት ይህችው አገልጋይ በጸሎት አድራ ስትመለስ አግኝተውም ይዘዋት አቀረቧት። በዚህ ጊዜም በብዙ ማግባባት ቢጠይቋት ምንም እንደማታውቅ ተራ ኃጢአተኛም እንደሆነች ገለጠችላቸው። ሆኖም በብዙ ልመና ሲማጸኗት ድንግል መነኩሴ ቢገኝ አባታቸውን እንደሚፈውስላቸውና አጼ ፋሲል እንደሚነግሱም ነገረቻቸው። ከዚህም በተጨማሪ በጎንደር የአጼ ግንብ እንደሚሰራ ለአጼ ፋሲል ትንቢት ተናግራለች። እሷም እስከ ዛሬ ድረስ በህቡዕ ተሰውራም ትኖራለች። የመጸለያ ባይቷ እና ገዳሟ ባህር ዳር ዙሪያ አዴት አካባቢ አዳማ ጊዮርጊስ አጠገብ ነው። አጼ ፋሲልም የአባታቸውን የአጼ ሱስንዮስን የተጎለጎለ ምላስ የሚመልስላቸውን ጻድቅ ሰው ሲያፈላልጉ እኒህን ታላቅ በማግኘታቸው አግባብተው በመውሰድም የአጼ ሱስንዮስ ምላስ እንዲመለስና ወደ ቀደመ ሃይማኖቱ እንዲመለስ ንስሐም እንዲገባ ያደረጉት እኒህ ታላቅ አባት ናቸው። እኒህ አቡነ ምእመነ ድንግልም ሞትን ሳይቀምሱ ሰኔ 21 ቀንም ተሰውረዋል ይላል ገድላቸው። አቡነ ምእመነ ድንግል ታላቅ ገዳም ከአንድ ትልቅ አለት ተራራ ላይ የተለያዩ ግልጽና እጅግ ስውር ሚስጥራዊ ዋሻዎችና የተለያዩ ጸበሎች ያሉ ሲሆን ከተራራው ወገብ አካባቢ የኪዳነ ምሕረት ጸበል ያለበት ትልቁ ዋሻ አለ። ይህ ዋሻ በመስቀል ቅርጽ አራት አቅጣጫ ያለው ሲሆን የአንደኛው አቅጣጫ መጨረሻ ግን እጅግ በሚያስደንቅ ሁኔታ መዳረሻው አይታወቅም።
ሌላው ደግሞ ከተራራው ግርጌ ደግሞ ውስጥ ለውስጥ ከዋልድባ ገዳም የተገናኘ ዋሻ የሚገኝ ሲሆን ይህ ዋሻ የዮርዳኖስ ጸበል የሚቀዳበት ባሕርም አለው። የዮርዳኖስ ጸበል መጠኑ ከዓመት እስከ ዓመት አይጨምርም፣ ቀለሙም አይቀየርም። ከዚህ ጸበል የሚጠጣ ሰውም ሆነ እንስሳ ሲሞት ሬሳውም አይፈርስም አይበሰብስም። እጅግ በሚያስደንቅ ሁኔታ ዛሬም ድረስ የአይን ምስክሮች ሆነው የሚታዩ እጅግ አስደናቂ የሆኑ ሳይበሰብሱ የተቀመጡ አስከሬኖች ይገኛሉ። የዮርዳኖስ ጸበል ያለበት ዋሻ ወደ አራት አቅጣጫ የሚወስድ ሲሆን ወደ ታች ወደ ጩጊ ማርያም ገዳምም ያወጣል። ወደ ላይ ያለው አቅጣጫ ከተራራው ጫፍ የሚወስድ ሲሆን በዚህም ጻድቁ በአራቱም አቅጣጫ ለመባረክ ይጠቀሙበት ነበረ። ሶስተኛው አቅጣጫ ደግሞ ወደ ዋልድባ ገዳም ይወስዳል። አራተኛው አቅጣጫ ደግሞ ወደ አቡነ ምእመነ ድንግል ዋሻም ይወስደናል። የአቡነ ምእመነ ድንግል ዋሻ ቤተ መቅደስ የአባቶች አጽምና ሳይበሰብሱ የተቀመጡ ፍየሎች የሚገኙበት ሶስተኛ ክፍሎችም አሉት። ፊት ለፊት ሲገቡ የሚገኘው የጻድቁ ቤተ መቅደስ ሲሆን ወደ ግራ ከታጠፉ በኋላ በመሰላል ወደ ታች ሲወርዱ ደግሞ ሳይበሰብሱ የተቀመጡ ፍየሎችና የአባቶቻችን አጽም የያዘ ሌላ ድንቅ ዋሻም ይገኛል። ሌላው ደግሞ በአቡነ ምእመነ ድንግል ገዳም በሚገኝበት ተራራ ውስጥ ተጨማሪ ስውር 6 አብያተ ክርስቲያናትና 2 ጸበሎች እንዳሉ በአባቶች ሲነገር የቆየ ቢሆንም ጳጉሜ 4 ቀን 1996 ዓ.ም ተራራውን ለማስተካከል ሲቆፈር በአንድ ድንጋይ የተዘጋ ዋሻና የአንድ አባት አጽምም ተገኝቷል። በዚህ ዋሻ ውስጥ ጸበል የተገኘ ሲሆን በአቡነ አረጋዊም ተሰይሞ እያገለገለም ይገኛል። ከዚህም በተጨማሪ አቡነ ምእመነ ድንግል የሚጸልዩበት አለት ላይ አንድ ሰቋር የተባለ ክፍት ወይም ደግሞ ቀዳዳም ይገኛል። ሰቋር የዋልድባ አምሳያ ለአቡነ ምእመነ ድንግል የተሰጠ ሲሆን መካን የሆኑ ሴቶች የጻድቁን ቃል ኪዳን አምነው የዮርዳኖስ ጸበል ጠጥተው ማኅፀኔን እንደዚህ ክፈት ብለው ተስለው በሰቋርም ሲያልፉ ልጅም ይወልዳሉ። ለዚህም ምስክርነታቸውን የሚሰጡ እጅግ በርካታ ሴቶች ናቸው። ይህን ቃል ኪዳን የሚያውቁ ክርስቲያኖች ጳጉሜን በሙሉ በማየ ዮርዳኖስ በመጠመቅ ትልቅ ሀብተ ፈውስም ያገኛሉ። የጩጌ ማርያም አንድነት ገዳም ተቆርጠው ከወደቁ በኋላ ተነስተው የቆሙና የለመለሙ ሁለት ዛፎችም አሉ። የመጀመሪያው ትልቁ ጽባ የሚባል ዛፍ ሲሆን ይህ ዛፍ በ1968 ዓ.ም ተቆርጦ ከወንዝ ዳር ወድቆ አንድ ገበሬ ለማገዶ ሲፈልጠው እስከ ምሳሩ ተነስቶ ቁሞ በስሩም 7 ጸበል ስለፈለቀ በዚህ ሕሙማንም እየተፈወሱ ዛሬም ለምስክርነት ይሆን ዘንድ በጊዜው የነበሩ አባቶች ይናገራሉ። በዚህ ድንቅ ቦታ የዮርዳኖስን ጸበል እየጠጣ ሲሞት ስጋውም አይፈርስም አይበሰብስምም። እንኳን ባሪያ ሥላሴ የተፈጠረው ሰው እንስሳቱን እንኳን አካላቸው ሳይፈርስ ዛሬም ድረስ ቆመው ይታያሉ። ለማስረጃ ያህል እንኳን የ16 የሚሆኑ ፍየሎች አካላቸው ሳይፈርስ ከ400 ዘመን በላይ አስቆጥረው ዛሬም ህልው እንደሆኑ አሉ። ሰኔ 21 ቀን 1988 ዓ.ም አንድ ዛፍ በእርሻ መካከል ስለወደቀ ለማስወገድ ከስሩ በሳት ቢያቃጥሉት እዚህ አካባቢ ዛፍ መቁረጥ ማቃጠልና ማስወገድ እጅግ በጣም የተወገዘ ስለሆነ ማለት ነው። ስሩን ትቶ ከጫፉ እየነደደ ከወደቀበትም ተነስቶ ቆሟል ሲሉም የዓይን እማኞች በዛው አካባቢ ሲኖሩ የነበሩ ማህበረሰቦች ዛሬም ድረስ ይናገራሉ። በቦታው ላይ የብዙ ቅዱሳን አጽም ይገኛል። ስለዚህ ይህንንና የመሳሰሉትን እጅግ አስደናቂ ታሪክንና ሀብተ ፈውስን የያዘ ገዳም ስለሆነም ወደዚህ አካባቢ በመሄድ ከበረከቱም እንድትሳተፉ እንላለን። ሰላም ለሁላችን ይሁን። ለዛሬ አበቃን። በሌላ ፕሮግራም እንገናኛለን። ቸርን ሰንብት።